ሩሲያ በሄርሶን የሚገኘውን የዩክሬን ግድብ መምታቷ ተሰማ። የዩክሬን መከላከያ ሩሲያ በአገሪቱ የሚገኝ ትልቁን ግድብ ደብድባ ጉዳት እንዳደረሰችበት ገልጸዋል። በሞስኮ ቁጥጥር ስር በሚገኘው በዩክሬን ደቡባዊ ግዛት የሚገኘው ይህ ግድብ በሩሲያ ጥቃት እንደደረሰበት ተገልጿል። ከግድቡ በታች የሚገኙ በሺዎች የሚቆጠሩ ቤቶች በጎርፍ ሊወሰዱ እንደሚችሉ ተሰግተዋል። በሩሲያ ሹመት የተሰጣቸው አስተዳዳሪ በበኩላቸው የግድቡ የኃይል ቋት የላይኛው ክፍል ብቻ በድብደባው ጉዳት እንደደረሰበትና ግድቡ ግን እንዳልተጎዳ ተናግረዋል። በሶቪየት ዘመን የተገነባው ግድብ በዩክሬን ሄርሶን ግዛት በኖቫ ካኮቫ ነው የሚገኘው። ይህንን ከተማ ጨምሮ ሌሎች በአካባቢ ያሉ ግዛቶች በሩሲያ ስር ናቸው። ግድቡ የተሰራበት ዲፕሮ የተባለው ወንዝ ወደ ሄርሶን አቅጣጫ እየፈሰሰ መሆኑ ተገልጿል። በታችኛው የወንዝ ተፋሰስ የሚኖሩ ሰዎች በፍጥነት አካባቢውን ትቶ እንዲወጡ ማስጠንቀቂያ ተሰጥቷል። ዩክሬን ለፍንዳታው ተጠያቂ ያደረገችው ሩሲያን ነው። ዩክሬናውያን ይህንን መስመር ተጠቅመው ወታደር በማሻገር መልሶ ማጥቃት ያደርጋሉ በሚል ፍርሃት ሩሲያ እርምጃውን ወስዳ ሊሆን እንደሚችል ተጠቁመዋል። ቢያንስ 16,000 ሰዎች የጎርፍ ስጋት እንደተጋረጠባቸውም አክለዋል። የዩክሬን የውጭ ጉዳይ ቃል አቀባይ ጄምስ ክቫርሊ ግድቡ ላይ የደረሰው ጥቃት የሩሲያ ወረራ ውጤት እንደሆነ ተናግሯል። የሄርሶን ባለስልጣናት የግድቡ መፍረስ የከፋ ጉዳት የሚያደርስ መሆኑን የገለጹ ሲሆን በታችኛው ተፋሰስ ነዋሪዎች ላይ የጎርፍ አደጋ እያስከተለ ነው ብለዋል። በግድቡ 50 ማይሎች ርቀት ላይ የሚገኙ ነዋሪዎች አካባቢያቸውን እንዲለቁ ባለስልጣናቱ አስጠንቅቀዋል። ግድቡ ከፍተኛ የውሃ ክምችት የያዘ ሲሆን ለአካባቢው ማህበረሰብ የውሃ ምንጭ ሆኖ ያገለግላል። በግድቡ የተከማቸው ውሃ ለአውሮፓ ትልቁ የኒውክሌር ጣቢያ ዛፖሮዚያ በመቶ ቀዝቃዛ ውሃ የሚያቀርብ ነው። የዩክሬን ባለስልጣናት ባለፈው ዓመት የዛፖሮዚያ የኒውክሌር ጣቢያ በሩሲያ ጦር ከተያዘ በኋላ እየቀነሰ መሄዱ የተነገረ ሲሆን የፋብሪካው ኩሬ ባዶ እየሆነ ከሄደ ይበልጥ እንደሚዳከም አስታውቀዋል። የዩክሬን መከላከያ ሚኒስቴር ዩሪ ሳካ የሩሲያ ስልኮች ጠለፋ መረጃዎች ሩሲያ ሌሎች ተጨማሪ ግድቦች ኢላማ ለማድረግ ውጥን እንዳላት ለቢቢሲ ተናግሯል። ዛፖሮዚያ የኒውክሌር ጣቢያ ለማብላያ ማቀዝቀዣ የሚጠቀመው ከግድቡ የሚፈሰው ውሃ መሆኑን አማካሪው ይናገራሉ። የተባበሩት መንግስታት ድርጅት የአቶሚክ ኤጀንሲ አደጋው መድረሱን መናገሩን የገለጹት ዩሪ ሳካ ለጊዜው አሁን የሚያሰጋ ነገር ባይኖርም ሁኔታው በፍጥነት የሚቀየር በመሆኑ ትኩረት ያሻዋል ብለዋል። ሄርሶን ወታደራዊ ክልላዊ አስተዳደር ኃላፊ አሌክሳንደር ፕሮክዲን ግድቡ ከተመታ በኋላ ቢያንስ 8 የተለያዩ መንደሮች በጎርፍ ተጥለቅልቋል ብለዋል። አደጋው ይነካቸዋል የተባሉ ነዋሪዎች ወደ ዋና ከተማዋ ኪየቭ ጨምሮ ወደ ተለያዩ ከተሞች እንዲንቀሳቀሱ መደረጉ ተገልጿል። ዩክሬን ግድቡን ሩሲያ መታለች ብትልም ሩሲያ ደግሞ ግድቡን የመታችው ዩክሬን ነች እያለች ነው። ኖቫ ካኮቫ የተሰኘው ግድብ የዩክሬን ስትራቴጂካዊ ተጠቃሚ ውሃ ማከማቻ መሰረተ ልማት ነው። ዩክሬን ትልቁን ግድብ የመታችው ሩሲያ ነች በሚል ትከሳል። ግድቡ ለክሪሚያና ለዛፖሮዚያ የኒውክሌር ጣቢያ የሚያገኙት ውሃ ከዚህ ግድብ ክምችት መሆኑ ይነገራል። ግድቡ የዩክሬን ግዙፍ የዲፕሮ ወንዝ ገድቦ የያዘ ነው። በዚህም ከፍተኛ የውሃ መጠን ይዟል። 30 ሜትሮች ርዝመትና በመቶዎች ሜትሮች የሚቆጠሩ ስፋት አለው። ግድቡ እንደ አውሮፓውያን አቆጣጠር በ1956 ካርኮቫቭ የሃይድሮ ኤሌክትሪክ ኃይል ማመንጫ ተብሎ የተገነባ ነበር። የካርኮቫቭ ግድብ መመታት ቀድሞውንም በኢነርጂ ቀውስ ውስጥ የገባችውን ዩክሬን የባሰ የኢነርጂ እጥረት ውስጥ ይከታታል ተብሏል። የግድቡ መመታት በክሪሚያ ጨምሮ በደቡብ ዩክሬን የሚካሄዱ የመስኖ እርሻዎች የሚጠቀሙበትን የመስኖ ቧንቧ መስመሮች ስርዓት እንዲፈራረስ ያደርጋል።